በጣም ከባድ መልእክትን ያስተላለፉት ለሩታም ሆነ ለአብርሽም ከባድ መልእክትን ያስተላለፉት። እንግዲህ ጋሽዬ ቤተሰብ እንግዲህ ከባድ መረጃ፣ ከባድ ከባድ መረጃ ደርሶኛል ማለት ነው። የደረሰኝንም ያወሯቸው ሰዎች አሉ። አንደኛ ነገር ለእናንተ ልነግራችሁ የፈለግኩት ነገር ለአንዳንድ commentator ኦች በደንብ አድርጋችሁ ስሙኝ። እኔ ሩታ እርጉዝ አይደለችም ብዬ አልሰራሁም። ሌላ ቦታ ያያችሁትን ቪዲዮ እኔ በመታችሁ አንቺ እኮ እርጉዝ አይደለችም ብለሽ ሰርተሻል ያላችሁ ሰዎች እኔ መጀመሪያ ቪዲዮን እስከ መጨረሻው ሳታዩ ዝም ብላችሁ የሰው ስም አታጥፉ። እኔ እርጉዝ አይደለችም አላልኩም። እግዚአብሔርን ፍሩ። እርጉዝ አይደለችም ብላችሁ የምትሰሩት YouTuber ኦች እግዚአብሔርን ፍሩ። እቺ ሴት እርጉዝ ነች ብዬ ነው የሰራሁት። ቪዲዮን እስከ መጨረሻ ሳታዩ ዝም ብላችሁ መታችሁ እዚህ ጋር comment ለምጽፉት እግዚአብሔር ልቦና ይስጣችሁ ነው የምለው። እንግዲህ ታውቃላችሁ ጋሽዬ በጣም ከባድ መልእክትን ያስተላለፉት ለሩታም ሆነ ለአብርሽም ከባድ መልእክትን ያስተላለፉት። እንግዲህ ጋሽዬ ሩታን ባለፈው ታስታውሳላችሁ መጥተው ለምነው አልቅሰው እባክሽን ከልጄ ጋር ታረቂ ምናምን ብለው ብዙ ነገር አድርገው ነበሩ። ያው ሩታ አልሰማም ብላ እሳቸውን እንግዲህ እኔን አሳፍረሽኝ ሊድ ወይ እያሉ ነበረ። ያው እሳቸውም ትርቁ ሳይከናወን እሳቸውም አፍረው አፍረው ነው የሄዱት። አንድ ሴት የልጃቸው ሚስት አልታረቅም ብላ ይሄን ሁሉ ነገር ያደረገችው አልታረቅም ብላ አሳፍራቸው ስለላከች በአሁን ሰዓት ጋሽዬ በሁለቱም መሀል እኔ አልገባም ብሏል። ከዚህ በኋላ በሁለቱም መሀል የምገባበት ነገር የለም። ልጄም ያው ለእኔም ብዙም አላማከረኝም፣ ከዚህ ሲሄድ አላማከረኝም። ያው እናቱ እንደሰማች አውቃለሁ ብለዋል። እንግዲህ ጋሽዬ የልጄ ልጅ ስለያዘች እዛ አዲስ አበባ መተን ከባለቤታቸው ጋር አዲስ አበባ መጥተው እዚሁ እናርስሻለን፣ ከአዲስ አበባ መምጣት የለብሽም፣ ለሕክምናውም ለምኑም ጥሩ የሚሆንልሽ እዛው አዲስ አበባ ነው፣ እኛ እንመጣለን፣ አንቺ እዚህ መምጣት የለብሽም ብለዋል። እንግዲህ ደግሞ የሩታ ቤተሰቦች ደግሞ እኛ ጋ ነው መውለድ ያለባት፣ ያው እዚሁ መታ መውለድ አለባት ነው ያሉት። በጣም ይገርማል። እኔ የምለው ግን ያው ለሕክምናውም ለሁሉ ነገርም ጥሩ ለሩታ የሚመቻችላት አዲስ አበባ ስለሆነ አዲስ አበባ ብትወልድ ጥሩ ይመስለኛል። እንግዲህ ጋሽዬ ይሄን መልእክትን ያስተላለፉት እሷ እዚሁ መውለድ እንዳለባት ነው። ያው እኔን ብታስቀይመኝም ያው ብናደድባትም ግን የልጄን ልጅ ስለያዘች ብለዋል። በጣም ያሳዝናል። ጋሽዬ ታስታውሳላችሁ፣ ባለፈው በጣም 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 ብዙ ነገር ብዙ ነገር ተናግረው ብዙ ነገር ለፍተው ሩታ በገዛ እጇ እንግዲህ ያው ትዳሯን አበላሽታለች። አብርሽም አይታችኋል፣ ትላንትና በጣም ደስተኛ ነበር። በጣም ውብ ሆኖ ነው የመጣው። ምንም እንዳልተፈጠረ ምንም ነገር እንዳልጎደለው ሆኖ ነው የመጣው። በጣም ደግሞ የገረመኝና ያስደነቀኝ ከአብርሽ ውስጥ ገና 80ው ሳይቀደድ ገና 80ው ምንም ነገር ሳይፈጠር ቀለበቱን አወጥቷል። አብርሽ ቀለበቱን ከእጁ ላይ አወጥተዋል። ትላንትና ሳየው ቪዲዮን በጣም ነው የደነገጥኩት። አብርሽ ቀለበቱን ማውጣቱ ለኔ በጣም ትልቅ ትልቅ ማርያምን ነው የምላችሁ የሆነ ትልቅ ነገር እንደጎደለ ነው ያስታወስኩት ያወቅኩት ማለት ነው። ይሄን ያህል እንደዚህ መቸኮሉ ለምን አስፈለገን አልኩት። በቃ ለምን መቸኮሉ ለምን አስፈለገ? ይሄናል አብርሽ መቸኮል የለበትም። ቀለበቱን አውጥቶ ከእጁ ላይ ለምን ቀለበቱን ያወጣል? ምን ፍለጋ ነው ቀለበቱን የሚያወጣ? በቃ ይሄ ገና 80 ሳይወርድ 80 ሳይነካ ቀለበት ማውጣት ማለት በቃ የመጨረሻ አብርሽ ሩታን ከውስጡ ውልቅ አድርጎ አውጥቷታል ማለት ነው። ለኔ እንደዛ ነው ማስበው። ቤተሰብ ማርያምን ነው የምላችሁ። ለኔ እንደዛ ነው ማስበው። ቀለበቱን በአሁን ሰዓት ማውጣት የለበትም ነበረ። ገና ነው። ቀለበት የማውጫ ሰዓት አይደለም አሁን ማለት ነው። እና እሱ ያሰበውን አስቦ መንገዱን አስተካክሏል። በአሁኑ ሰዓት አብርሽ አስለን መጀመሪያ ለሩታ እኔ ይመስለኛል አብርሽ ለሩታ ሳይነግራት የራሱን መንገድ እያስተካከለ ይመስለኛል። የሆነ በመሀላቸው ጸብ ነበረ፣ በመሀላቸው ጭቅጭቅ ስለነበረ እሱ የራሱን መንገድ እያስተካከለ ነበረ። እንግዲህ ይሄም እርግዝና ሳይታወቅ ነው የተረገዘው ይመስለኛል እንጂ ፈልገውት የተረገዘ እርግዝና አይደለም። እኔ ይመስለኛል አብርሽ ይሄ ነው በቃ የእሱ እንትን እና እሱ ፍላጎት ያለውም አይመስለኝም። የእሱ የልጅ ፍላጎት የልጅ ጥማት ቢኖረው ኑሮ የፈለገ ነገር ይሁን ጥሎ አይሄድም ነበር። እና ብዙ ብዙ ነገሮችን ሩታ ዋሽታዋለች እየተባለ ነው። ብዙ ነገሮች ዋሽተዋለች። አክስትዮም የሩታ አክስትም ሩታ በጣም ብዙ ነገር ዋሽተዋለች ለአብርሽ።
በጣም ብዙ ነገሮችን ነው የዋሸችው። ይሄ ብቻ ሳይሆን የእሱ ምክንያት ይሄ ጸባቸው ብቻ ሳይሆን የበፊትም የዋሸችው ብዙ ውሸቶች ስላሉ በሱም ጭምር ነው ልቡን የተቆረጠው እንጂ ይሄ ብቻ አይደለም ነው ያሉኝ ብዙ ልጆችም፣ አክስትየውም እንደዛ ነው ያለችው። በጣም ይገርማል። አዎ ትዳር መሀል ላይ ውሸት በጣም ያስጠላል። ውሸት ጥሩ አይመስለኝም። እሱ እኔ እንጃ እኔ ምን የዋሸት አላውቅም። ምንም የዋሸት እኔ አላየሁም። ግን እሷ ብዙ ነገር ዋሽታለች ነው የተባለው። እግዚአብሔር ይሁናት። ግን ያው ባሏን ያጣችው እንግዲህ አብርሃም የራሱን የሆነ ነገር አመቻችቷል። ሄርሜላም እንግዲህ ከጊዜ በኋላ ትቀጥላለች። እኛም ብንጫጫ እስከ ሳምንት ድረስ ነው የምንጫጫው። ምንልም እስከ ሳምንት ተንጫጭተን ምንም የምናመጣው ነገር የለም። ከዛ በኋላ ሁሉም ነገር ይረሳል። ከሄርሜላ ጋር የራሱን ህይወት ይቀጥላል ማለት ነው። በቃ እኔ ሲመስለኝ አብርሽ በዚህ ያበቃለት ነው ይመስለኝ። የሩታና የአብርሽ ነገር በዚህ ያበቃለት ነው ይመስለኝ። ለምን የአብርሽ ሁኔታ ሁሉ ነገር በቃ ድፍንፍን አድርጎታል። ገብቷችኋል? እና እኔም እሷም ራሱ ሩታም ራሱ ፍላጎት ያላት አይመስለኝም ለአብርሽ። ሁለቱም ፍላጎታቸው የሆነ የተበጠሰ ነገር ይመስላል። እና በቃ እኔ ከዚህ በኋላ ማንም ማስገደድ አይቻልም። የራሳቸውን ህይወት መኖር ነው የሚችሉት። ብቻ በሰላም ሁለት ትሆንልን፣ በሰላም እመቤቴ ተገላግላት ነው የምለው። አንዳንድ ልጆች ስሜን እባካችሁ የማይሆን ቦታ ላይ እያረጋችሁ ስለሆነ የማይሆን ያልሰራሁትን ቪዲዮ ሰርተሻል አትበሉኝ። በፈጠራችሁ አምላክ ይዣቸዋለሁ። እኔ ያልሰራሁትን ቪዲዮ እኔ ሩታ እርጉዝ አይደለችም ብዬ never አላልኩም። ሌላ ቤት ነው መታችሁ፣ ሌላ ቤት ነው ያያችሁት። እኔ ሌላ ቤት ነው ያዩት። እርጉዝ አይደለችም ተብሎ እስካሁን ድረስ እየሰራች ያለችው ሴትዮ ሳትወቅሱ መታችሁ እኔን ትናገሩኛላችሁ። በጣም ይገርማል። ብቻ ለማንኛውም ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወዳችኋለሁ። ቻው ቻው።